ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በማስቀደም ጀመርን። በትግራይ የተጀመረው ግልጽ ወረራና ጦርነት ወደ ሌሎች የሀገሪቱ አካባቢዎች ተስፋፍቶ በመላው ሀገሪቱ እየታየ ነው ሲል የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች አስታወቀም። በትግራይ መሰረታዊ የህዝብ አገልግሎት ሰጪ ተቋማት መልሰው እንዲጀምሩ የአውሮፓ ህብረት ጠየቀም። የኡጋንዳ መንግስት ለትግራይ ሰራዊት ስልጠናና ድጋፍ ትሰጣላችሁ የሚለውን በኢትዮጵያ የቀረበበት ክስ ውድቅ አደረገ። አብራችን ስትሆኑ እነኝህንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች አለፍን። በትግራይ የተጀመረው ግልጽ ወረራና ጦርነት ወደ ሌሎች የሀገሪቱ አካባቢዎች ተስፋፍተው በመላው ሀገሪቱ እየታየ ነው ሲል የሰብአዊ መብቶች ተሟጋች ድርጅት ሂዩማን ራይትስ ዎች አስታወቀም። በምስራቅ አፍሪካ የሂዩማን ራይትስ ዎች ዳይሬክተር የሆኑት ላቴሺያ ባደር እንደገለጹት፣ በትግራይ የተከፈተው ወረራና ጦርነት ተከትሎ በትግራይ የታየው አስከፊ የሰብአዊ መብት ጥሰት፣ የጅምላ ጭፍጨፋና ግፍ አሁን ላይ በሌሎች የኢትዮጵያ አካባቢዎች ላይ በከፍተኛ ደረጃ የታየ መሆኑ ገልጿል። ትግራይ ላይ የታወጀው ጦርነት በመላው ሀገሪቱ እየተሰፋፋ ሄዶም በአሁኑ ወቅት በኦሮሚያ ከፍተኛ የሰብአዊ መብት ጥሰት፣ ጭፍጨፋና ሌሎች ወንጀሎች እየተፈጸሙ መሆኑን የገለጹት በምስራቅ አፍሪካ የሂዩማን ራይትስ ዎች ዳይሬክተር ላቴሺያ ባደር፣ የንብረት ውድመት እና ሌሎች ከባባድ የሰብአዊ መብት ጥሰቶችን በስፋት እየታየ ነው ብለዋል። መንግስት ለእነዚህ የተፈጸሙት ወንጀሎች ተጠያቂነት ማረጋገጥ አለበት ያለው የሂዩማን ራይትስ ዎች፣ ይህም ለመተግበር ገለልተኛ ዓለም አቀፍ አካላት ሊያጣሩት እንደሚገባም አስታውቀዋል። በጥቃቱ የተጎዱ የማህበረሰቡ አባላት ተአማኒነት ያለው ምርመራና እርምት እንዲደረግ ደጋግሞ መጠየቃቸው ያስታወቀው የሂዩማን ራይትስ ዎች ዘገባም፣ መንግስት በሺዎች የሚቆጠሩ ኦሮሞዎችን በዘፈቀደ አስረው ብዙዎቹን በተጨናነቁ እስር ቤቶች እንደ መጋዘኖች፣ ፖሊስ ጣቢያዎችና ትምህርት ቤቶች ለወራት ለፍርድ ሳይቀርቡ እንዲቆዩ ማድረጉንም አሳውቀዋል። የኢትዮጵያ መንግስትና አጋሮቹ በመላው ኢትዮጵያ እየተባባሱ ያሉ አደጋዎች ችላ ማለቱን ገልጸው ማህበረሰቦች እንደሚጠይቁትም መንግስት በራሱ ኃይሎችና በታጣቂ ኃይሎች ከባድ በደል እያደረሰ በመሆኑ በገለልተኛ ወገን ተአማኒነት ያለው ምርመራ እንዲደረግ መጠየቃቸው አመላክቷል። ይህንን በእንዲህ እንዳለ የሀገሪቷ መሪዎች በአጭር ጊዜ ውስጥ የሸኔ አሸባሪ ቡድንን እናጠፋለን ቢሉም አሁንም የመርዶ ዜናውን ማስቀረት አልቻሉም። ይሁን እንጂ እድሜ ልካቸው በጦርነት ተፈትነው የወጡ ትግራዋይ ነባር ታጋይ ስዬ አብርሃም ጦርነቱ በትግራይ ላይ ገና ሳይጀምሩት ሀገሪቷ የማንም ባለጌ መፈንጫ ትሆናለች እንጂ ተራ ኦፕሬሽን አይደለም በትግራይ የሚደረገው፣ ወደ ሁሉም አቅጣጫ መዛመቱ አይቀሬ ነውና ተው በማለት እንዲህ መክረው ነበር።
ጦርነት ከተከፈተ መዘዙ ትልቅ ነው። ደግሞ ትግራይና እዚህ አካባቢ የሚደረግ ጦርነት ዝም ብሎ ተራ የሰፈር ግጭት አይደለም። It is real war ነው የሚሆነው። ይህ መረሳት የለበትም። እኔ ለማስፈራራት አይደለም የምናገረው፣ የኢትዮጵያ ሕዝብ ሁኔታውን እንዲያውቅ ነው። እዚህ አካባቢ የሚጀመር እሳት ተራ የመንደር፣ ተራ የአካባቢ የክልል ግጭት አይሆንም። Full fledged ጦርነት ነው የሚሆነው። ድንበሩ አይታወቅም። ሀገራችን ሁሉም የአካባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው። በ social media ሳይሆን በከላሽን ነው እርስ በርሳችን የምንበዳደለው። በዚህ ሂደት ታንክ ቆርጦ ቆጥሮ መድፍ ቆጥሮ አሸንፋለሁ ብሎ በዚህ እሳት፣ በዚህ አደጋ፣ በዚህ ክርቢት የሚጫወት ኃይል የትም ይኑር በዛ ክርቢት ራሱም ይቃጠላል። ይሄ ፉከራ አይደለም። ስለ ጦርነት ካለኝ እውቀት፣ አሁን ስላለው አካባቢያዊ ሁኔታ ካለኝ እውቀት ነው። እኛ ብዙ ጉድ ያለብን፣ ብዙ ጠላት ያለብን ሀገር ነው። በዚህ አስቸጋሪ አካባቢ የቆምን ሀገር ነው። የምንወስደው፣ የምንናገረው፣ የምናደርገው በደንብ የታሰበበት መሆን አለበት።
በዚሁ በኦሮሚያ ክልል ቄለም ወለጋ ዞን ውስጥ ወረዳና ቀበሌውን ባልጠቀሱት አካባቢ በፈጸመው ጥቃት ያሉት የሀገሪቷ ቁንጮ መሪ አብይ አህመድ ንጹሐን ዜጎችን ተገድለዋል በማለት ትላንት ማምሻውን በማህበራዊ ትስስር ገጾቻቸው ላይ ባወጡት ጽሑፍ አስታውቋል። በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽመውባቸዋል የሚለውን የጠቅላይ ሚኒስትሩ ጽሑፍ የተገደለውን ሰው ብዛት ያልገለጹ ሲሆን ሰውየው እንደ ተራ አክቲቪስት ነው በማህበራዊ ትስስር ገጻቸው ያሰፈሩት። ሰውየው ጨምሮም የጸጥታ ኃይሎቻችን እየወሰዱት ያሉት እርምጃ መቋቋም የተሳናቸው የኦነግ ሸኔ ታጣቂዎች ነው የፈጸሙት ሲሉ ክስ የሚሰማበት የኦሮሞ ነጻነት ሰራዊት እንደሆነ የሚናገረው ታጣቂ ቡድን በመንግስትም ሆነ በተጠቂ ቤተሰቦች የሚቀርብበትን ውንጀላዎች በየወቅቱ እያስተባበለ መምጣቱ ይታወሳል። የኦሮሞ ነጻነት ሰራዊት በበኩሉ በቃል አቀባይ ኦዳ ተርቢ በኩል በማድረግ ክሱን ወዲያውኑ ነበር ውድቅ ያደረገው። እንደ ቃል አቀባይ መረጃ ትላንት ንጹሐን ተጨፈጨፉበት የተባለውን ቦታ ሁለት የኢትዮጵያ መከላከያ ሰራዊት ክፍለ ጦሮች ከተባባሪ ኃይሎች ጋር በመሆን መቆጣጠራቸውን በማሳወቅ በመንግስት የሚደገፉ ታጣቂዎች ወንጀልን መፈጸማቸው ነው የገለጹት። እነኚህ ኃይሎች ምንም ባለማድረጋቸው ሰላማዊ ሰዎች በአገዛዙ ታጣቂዎች በጅምላ የተገደሉባቸውን ማቻራን ጨምሮ የቄለም ወለጋ ከተሞችን መቆጣጠራቸው የገለጹት ኦዳ ተርቢም የብልጽግና ቡድን ጣቶችን ወደ ሸኔ በመቀሰር ከተጠያቂነት ሊያመልጥ ስለፈለገ ነው በእኛ የሚያሳብበው ብለዋል። የኦሮሞ ነጻነት ሰራዊት ቃል አቀባይ ከ3 ቀን በፊት የብልጽግናው አፈቀላጤ ለገሰ ቱሉ ከቢቢሲ ጋር በነበረው ቆይታ አሁን የጅምላ ግድያ የተፈጸመበት ቦታ መቆጣጠራቸው የተናገሩበት አሳማኝ ማስረጃም አቅርበዋል። ትናንት የተናገረውን ውሸት እንኳን በትክክል መድገምና ማቆየት ያልቻለ የሀገር ውስጥም ሆነ የውጭ አካላት ገለልተኛ ምርመራ እንዲደረግላቸውና አብይና ተባባሪዎቻቸውን ለፈጸሙት ጭካኔ ተጠያቂ ማድረግ አለባቸው ብለዋል። የሰላም ሚኒስቴር ባልደረባ የሆኑት ሌላኛው የኢትዮጵያ ባለስልጣን ታየ ደንዳአም አክቲቪስቶች የሚጠይቁትን ጥያቄ አንስተዋል። አሁን ለተፈጸሙ ወንጀሎች ተጠያቂነት ማስፈን የሀገር ሕልውና ጉዳይ ሆነዋል። ያለበለዚያ ነገሮች ከቁጥጥር ውጭ ሊሆኑ የሚችሉበት አደጋ አለም በማለት ያሳሰቡ ሲሆን ማሳሰቢያውን የሚቀበል አካል ግን ማን እንደሆነም አልገለጹም። በትግራይ መሰረታዊ የህዝብ አገልግሎት ሰጪ ተቋማት መልሰው እንዲጀምሩ የአውሮፓ ህብረት ጠየቀም። የአውሮፓ ህብረት በህብረቱ የምክር ቤት ቃል አቀባይ ቻርለስ ሚሼል በኩል አድርጎ ከኢትዮጵያ አብይ አህመድ ጋር ባደረገው የስልክ ንግግር ነው እነኚህ ተቋማት መልሰው እንዲጀምሩ የተነጋገሩት ብሎ በጋዜጣዊ መግለጫ ያወጣው። ፕሬዚደንት ቻርለስ ሚሼል በአፍሪካ ህብረትና በአውሮፓ ህብረት የመሪዎች መድረክ ላይ ያደረጉትን ቆይታም በቅርቡ ኮሚሽነር ሌናርስ በሀገሪቱ ያደረጉትን ጉብኝት በተመለከተም ከኢትዮጵያ መሪ አብይ አህመድ ጋር በስልክ ተወያይቷል። ፕሬዚደንት ቻርለስ ሚሼል አብይ አህመድ የሰብአዊነት ተኩስ አቁም ስምምነት አደረኩ ካለ በኋላ በትግራይ የሰብአዊነት አቅርቦትን ለማሻሻል የተደረገው የቅርብ ጊዜ ጥረት መመልከታቸው የገለጸው መግለጫው እነዚህ ጥረቶች በቂ ያለመሆናቸውና ያልተገደበ ሰብአዊ እርዳታ ሊገቡ እንደሚገባ ሲያሳስቡም በተለይም በአማራጭ መንገዶች ተደራሽ የሚደረግበትን ሁኔታ ሊስተካከል እንደሚገባም አመላክቷል። ፕሬዚደንቱ በተጨማሪ መሰረታዊ አገልግሎቶችን በተለይም በቴሌኮሙኒኬሽንና ሌሎች ተቋማት ላይ ስራ እንዲጀምሩ ማሳሰባቸው ገልጿል። ፕሬዚደንቱ ጨምረውም የሰላም ድርድር ማድረግ ጊዜ የማይሰጠው በአስቸኳይ ሊደረግ እንደሚገባውም አሳስበዋል። በሌላ መንገድ ዳቪድ አልተን የተባለው እንግሊዛዊ በዩናይትድ ኪንግደም ፓርላማ ስብሰባ ላይ የብልጽግና ስብስብ በ6 ሚሊዮን የትግራይ ሕዝብ ላይ ረሃብን እንደ ጦር መሳሪያ እየተጠቀመ መሆኑ ገልጿል። ለማሳያነትም ትግራይ የረሃብ ምድር የተሰኘው የፈረንሳይ ዘጋቢ ፊልም ጠቅሶ በትግራይ የተፈጸሙትን እጅግ አሰቃቂ ወንጀሎች ላይ ክስ እንዲመሰረት ጥሪ አቅርበዋል። ዴቪድ አልተን በተጨማሪ በትግራይ ምንም አይነት አገልግሎትና መገናኛ ዘዴ የሌለ መሆኑ ተሰብሳቢዎቹ እርምጃ እንዲወስዱ እንዲህ ነግሯቸዋል።
My lords, my lords, has the noble lord had a chance to look at the link which I sent him over the weekend of a French documentary, the first in 18 months to be undertaken by international independent journalists who had access to Tigray, entitled Tigray, the Land of Hunger? And it develops a point made by the noble Baroness Lady Wheeler. It's about the deliberate starvation of the people of Tigray, which, my lords, is a war crime. Does the noble lord agree that with 6 million people under siege, starving to death, a situation that will only be worsened by the blockades in Ukraine, that Tigray is without electricity, internet, banking services and medical supplies, and the situation for them is dire? When will the FCDO JAC's report, the review of joint analysis and conflict stability in Ethiopia, be completed? And are we preserving the evidence so that those responsible for atrocity crimes will be brought to justice? Does he agree that there can be no peace without justice?
My Lords, on the noble Lord's final point, I totally agree with the noble Lord, and we are in
ሌላኛው በዚህ የእንግሊዝ ፓርላማ የተነሳው የኤርትራ ሰራዊት በትግራይ ላይ የፈጸሙት የሰብአዊ መብት ጥሰትና የጅምላ ግድያ ነው። የኤርትራ ሰራዊት በትግራይ ከፈጸሙት ግፍ በተጨማሪ በቀጠናው ሰላም እንዳይኖር ማድረጓን ገልጸው ከዩናይትድ ኪንግደም ፓርላማው የመጣው የዊምበልደን ሎርድ ሲንግ ለሀገሪቱ የሚካሄደው የጦር መሳሪያ ሽያጭ እንዲያቆም በዚህ መልኩ ጠይቀዋል።
My Lords, as my noble friend will be aware, CRSV remains a key priority for the UK government, and the Foreign Secretary has made sexual violence and conflict one of her top priorities. In northern Ethiopia, the UK has provided £4 million to help support of survivors of sexual violence. My noble friend is correct. We have deployed experts and we're working with UNICEF, UNHCR in ensuring that full support can be provided to survivors. I'll be pleased to provide a detailed briefing to my noble friend on the detail of our support and also the focus we hope to bring at the PSVI.
ሌላኛዋ ባሮንስ የተባለችው የፓርላማዋ አባል ደግሞ በትግራይ ላይ በተከፈተው ጦርነት ምክንያት ከ26 ሺህ በላይ ከወራሪ እየደረሰባቸውን ጾታዊ ጥቃት ከህመማቸው ለማገገም በሀገራቸው ማግኘት ስላለባቸው አገልግሎትና ስለተሰጠባቸው አናሳ ትኩረት አንስታለች። ማርጋሬት ዌለር የተባለችው ሌላኛዋ የዩናይትድ ኪንግደም ፓርላማ አባልም በትግራይ በሚሊዮን የሚቆጠሩ ከተለያዩ ቦታ ተፈናቅለው በመጠለያ ቦታዎች የነበሩት ሰዎች የረሃብ አደጋ ላይ መሆናቸውን፣ ትግራይ በተጣለባት ከበባ ንጠላ ምክንያት የሚበላ አጥተው ቅጠል መብላት ጀምረዋል ብለው ካብራሩ በኋላም ከበባውን ተነስቶ ያልተገደበ እርዳታ መግባት ቀዳሚው መፍትሄ መሆኑ በዚህ መልኩ ገልጸዋል።
Around 26,000 women and girls need services following conflict-related sexual violence, and this violence has led to babies being born and their mothers ostracised. Can my noble friend the Minister provide an update following the deployment of the UK Preventing Sexual Violence in Conflict team and say when their report will become available?
My Lords, as my noble friend will be aware, CRSV remains a key priority for the UK government, and the Foreign Secretary has made sexual violence and conflict one of her top priorities. In northern Ethiopia, the UK has provided £4 million to help support of survivors of sexual violence. My noble friend is correct. We have deployed experts and we're working with UNICEF, UNHCR in ensuring that full support can be provided to survivors. I'll be pleased to provide a detailed briefing to my noble friend on the detail of our support and also the focus we hope to bring at the PSVI.
የኡጋንዳ መንግስት ለትግራይ ሰራዊት ስልጠናና ድጋፍ ትሰጣላችሁ የሚለውን በኢትዮጵያ የቀረበበት ክስ ውድቅ አደረገም። የኡጋንዳ ጦር ቃል አቀባይ ብርጋዴር ፌሊክስ ኩሊጋይ ከቢቢሲ ጋር በነበራቸው ቆይታም ኢትዮጵያን ለማበጣበጥ ህወሓትን ታሰለጥናላችሁ በሚል የቀረበውን ክስ ሐሰት ነው ሲሉ የኢትዮጵያ ባለስልጣናት ለህወሓት ከሚሰጣት ግዙፍ እይታ የተነሳ መሆኑ አመላካች ነው። ባለፈው ሳምንት የወጣው የትግራይ ሰራዊት በማዕከላዊ ኡጋንዳ ማሳካ በተባለ ግዛት ከ4000 በላይ ለሆኑ ታጣቂዎች ስልጠና እየሰጠ እንደሆነ ጠቅሰው ነበር። ይሄ የትግራይ ታጣቂዎች ስልጠናውን በኡጋንዳ ፕሬዚደንት ዩሪ ሙሴቬኒ ልጅና በሀገሪቱ የምድር ጦር አዛዥ ጀነራል ሙሁዚ ካይኔሩጋባ እንደሚታገዝ መዘገቡን ተከትሎና ጀነራል ሙሁዚ ከዚህ በፊት በተረጋገጠው የትዊተር ገጻቸው የትግራይ ኃይሎች ወንድሞቼ በሚል መጥራታቸው ዋቢ አድርገው በማውጣቱ ነበር ወሬውን ያጋጋሉት። የብልጽግናው ምክትል ደመቀ መኮንን ከዚህ ቀደም ኡጋንዳ በትግራይ ላይ ያላትን አቋም ለማወቅ የኡጋንዳ አምባሳደር ጠርተው አነጋግሬያቸዋለሁ ማለታቸው ይታወሳል። ምክትሉ ይህንን ያሉት ኡጋንዳ ለትግራይ ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑና ይህንም የኢትዮጵያ መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለተነሰላቸው ጥያቄ እንደነበረም አይዘነጋም። የብልጽግናው ምክትል በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውና ማብራሪያ መጠየቃቸው ይታወሳል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በትግራይ የተጀመረው ግልጽ ወረራና ጦርነት ወደ ሌሎች የሀገሪቱ አካባቢዎች ተስፋፍቶ በመላው ሀገሪቱ እየታየ ነው ሲል የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች አስታወቀም። በትግራይ መሰረታዊ የህዝብ አገልግሎት ሰጪ ተቋማት መልሰው እንዲጀምሩ የአውሮፓ ህብረት ጠየቀ። የኡጋንዳ መንግስት ለትግራይ ሰራዊት ስልጠናና ድጋፍ ትሰጣላችሁ የሚለውን በኢትዮጵያ የቀረበበት ክስ ውድቅ አደረገ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቡ ቤተይ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን